ሰላም ጓደኞቼ ተመልካቾቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ዓለም ዳርቻ ሰላም ሁኑልኝ ጓደኞቼ። ዛሬ በጣም ተናድጄ መጥቻለሁ። በጣም ነው የተናደድኩት፣ የእውነቴን ነው የምላችሁ። አንድ ጓደኛ ብር በልተዋታልና ያ ሁላችንም ጥቁር ገበያ ነው የምንጠቀመው። ምክንያቱም የእኛ ደሞዝም በቂ አይደለም፣ ሁለተኛ በባንክ ትንሽ ነው፣ አይበቃንም። እንደዛም ሆኖ ማለት ነው። እና አንድ ሆዳም የሆነ ጅብ የሆነ ሰው በልቷታል። ያው የኛው አበሻ ነው። እንደውም ምን ይባላል ታዲያ፣ ያላሰበውን አደጋ ፈጣሪ ይፍረድበት እንጂ እንዴት ሆነን የምናመጣው ገንዘብ እንደው ፈጣሪን እንኳን አይፈራም፣ ግፍ እንኳን አይፈራም። የእውነት በስመ አብ እንዴት ነው የሚዋጥለት ግን? ኧረ እግዚኦ ሰው ከፍቷል ጓደኞቼ። የፈለገ ቢሆን ቅድሚያ ካልገባላችሁ ብራችሁን አታስገቡ። አይደለም የ2 ወር የ3 ወር የ15 ቀን አያቃጥላችሁም? እንደ እግር እሳት እኮ ነው የሚያቃጥለው። ምክንያቱም እንዴት ሆነን እንደምናመጣ በዚህ ሙቀት ቅዝቃዜ በሆነ ጊዜ እንደ በረዶ ሆነን በዚህ በአስቸጋሪ አየር ማለት ነው። ስንት ነገር ስንት ውጣ ውረድ አሳልፈን ነው የምናመጣው። ሰው ግፍ እየፈራ አይደለም ጓደኞቼ፣ ራሳችሁን ጠብቁ። ሌባ በዝቷል። አንድ ጤነኛ ሰው የለም። ሌባ በቃ እኔ እንጃ ማን ይታመናል? እኔ እግዚአብሔር ይመስገን አንድ ለ2 አመት ምናምን ምልኮ ልጅ ነበረና 2 አመት ሙሉ ነው የላኩት። ግን አሁን የለም፣ ሌላ ሀገር ሄዷል። እና አጋጣሚ እሷ በአንድ ሰው አትልክም፣ በተለያየ ሰው ትልክ ነበረ። ያው ስለምትፈራ ነው እንግዲህ እንደምንም ብሎ አሳምኗት በላ ማለት ነው። ፈጣሪ መርዝ ያብላው የሰማዩ አባት እንግዲህ እሱ ይፈረደው እንጂ ምን ይባላል ታዲያ ጓደኞቼ። ሰው ክፉ ነው። ማርያምን በስመ አብ ሰው ከፍቷል። እንደው ግፍ አይፈሩም። እንደው የአረብ ሀገር ሴት ገንዘብ የምትበሉ ሰዎች ግን መርዝ ያስበላችሁ። የሆነ ያላሰባችሁትን አደጋ ብቻ ይፍረድባችሁ ነው። ሌላ ምንም አልልም። እና ልጅቷ እስካሁን ድረስ እያለቀሰች ነው። ስራ ራሱ መስራት አልቻለችም። አይ ሰው ከፍቷል ጓደኞች፣ አንድ ጤነኛ ሰው የለም። ከፍቷል አይደለም ባዳ ዘመድም እኮ የራስም ሰው ማመን በጣም ከባድ ሆኗል ጓደኞቼ። ራሳችሁን ጠብቁ። የፈለገ ያ 2000 3000 የሚመጣው ቅርት ይበል፣ እዛ በባንክ ላኩ። እንደው የምትፈሩ ሆዳችሁ ፍርሃት ፍርሃት የሚሰማ ከሆነ በባንክ ላኩ። በቃ ያ 2000 የምትመጣው ጥንቅር ብላ ትቅር፣ ዋናውን ብር ከምናጣ ማለት ነው ጓደኞቼ። በጣም ያናድዳል። ማርያም ልጅቷ እስካሁን ድረስ በቃ እያለቀሰች ነው። ደግሞ በተለይ የሆነ ችግር ደግሞ አጋጥማችሁ ሰው እዛ እየጠበቃችሁ እንደዛ ስትሆኑ በጣም ነው የሚያመው፣ ልብ ይሰብራል። እና እናንተንም በያላችሁበት ዓለም ዳርቻ ሰላም ሁኑ። ከክፉ ሰዎች ከክፉ ከእንደዚህ አይነት አውሬ ሰዎች ፈጣሪ ይጠብቃችሁ። እኛ ምንም አንልም። እንደዚህ ከአረብ ሀገር ሴት የምትበሉ ሰዎች ግን ያላሰባችሁትን አደጋ ፈጣሪ ይፍረድባችሁ። እኛ አቅም የለንም፣ እናንተንም የመክሰስ አቅሙም የለንም። የሰማዩ አባት ይክሰሳችሁ። እኔ ሌላ ምንም አልልም። ብቻ በጣም ነው በጣም ያናድዳል። ከባድ ነው። ራሳችሁን ጠብቁ ጓደኞቼ። እኔንም subscribe እያደረጋችሁ like ም አድርጉ፣ share ም አድርጉ ጓደኞች፣ share አድርጉ። የእውነት አሁን ማለት ነው እንደ ድሮ አይደለም። ሶስቴ አራቴ የሚያላክ ነው ሰው እየበላ ነው። እውነት በቃ ካሁን በኋላማ ብዙ ጊዜ ልክ ያለው አይበላኝም ብሎ በቃ ያመናችሁ ሰው ራሱ እየበላ ነው። ሶስቴ አራቴም ልካችሁ በጣም አስቸጋሪ ይሆናል። ፈጣሪ እንደው ልቦናቸውን ያራራልን እና እንዴት ሆነን የምናገኘው ገንዘብ ሲወስዱብን በጣም ነው ልብ የሚሰብረውና ፈጣሪ ልቦና ይስጣችሁ። እባካችሁ ሌቦች ማለት ነው፣ እየሰማችሁ ከሆነ ፈጣሪን እንኳን ፍሩ እሺ። እኛ የምናመጣው ሽንት ቤት አጥበን የማዳሞችን ጩኸት፣ ስንት ነገር ግልምጫ፣ አረ ስንት ጉድ ስንት ጉድ አሳልፈን ነው የምናመጣው እንጂ ዝም ብለን ከመሬት አይደለም የምናመጣው። ፈጣሪን እንኳን ፍሩ። ምንም አድርግላችሁም የኛው እንባ ለእናንተ ጥሩ አይደለም። እሺ ዛሬ በልተህ ተደስተህ ምናምን ልትጨፍርበት ትችላለህ፣ ግን የሆነ ሳታስብ ደግሞ የሆነ ፈጣሪ የሆነ አደጋ ላይ ይጥልብሃል። እሺ፣ የሰው ገንዘብ የሰው ላብ በልተህ እንደዚሁ አትቀርም። እና እባካችሁን፣ ሁሉም አይደለም፣ አሉ ታማኞች የምትልኩ ምናምን አላችሁ፣ ግን በብዛት አሁን ሌባ እየበዛ ነው። እባካችሁን እባካችሁ ፈጣሪ እንኳን ፍሩ። ታውቃላችሁ ደግሞ እኮ አረብ ሀገር የኖሩ እኮ ነው ደግሞ እንደዛ የሚያደርጉት ማለት ነው። የአረብ ሀገር ህይወት የሚያውቁ ምናምን ነገር የሚበሉት ማለት ነው። እና ፈጣሪን እንኳን ፍሩ እባካችሁን እላችኋለሁ። እናንተን ፈጣሪ በያላችሁበት ይጠብቃችሁ ጓደኞቼ። ሰላማችሁ ብዝት ይበል። ሙቀት እንዴት ነው? ሙቀት በጣም እየጨመረ ነው። አይዛችሁ፣ በርቱ፣ ጠንክሩ። ፈጣሪ ይጠብቃችሁ በያላችሁበት ዓለም ዳርቻ። ወዳችኋለሁ፣ አከብራችኋለሁ። እና ቻው ጓደኞቼ፣ መልካም ቀን ይሁንላችሁ።